ይስጥልኝ፣ እንደምን አላችሁ? እንዴት ከረማችሁ? እንኳን ዳግም ወደዚህ ቻናል መጣችሁ ማለት እፈልጋለሁ። ያው እንደተለመደው በዚህ ቻናል የምናወራው ስለ entrepreneurship እና ስለ ስራ ፈጠራ ነው። Entrepreneurship ወይም በአማርኛ ስራ ፈጠራ የምንለው። የዛሬው ፕሮግራማችን ትንሽ ለየት ያለ ይዘት ነው ያለው። እንደሌላው ጊዜ አንድ ሀሳብ ላይ ተነስቼ አይደለም የምናገረው። ዛሬ በጣም የሚገርም የአንድ ግለሰብ የ entrepreneurial ታሪክ ላይ የተመሰረተ መልእክት ነው ይዤ የቀረብኩት። ከ1 ከ2 ከ3 ሳምንት በፊት እንደ አጋጣሚ አንድ ፕሮግራም በኢቢኤስ ቲቪ ላይ ሲተላለፍ የነበረ ፕሮግራም ለማየት እድል ገጠመኝ እና በዛ ፕሮግራም ላይ የቀረበችው እህት በጣም በብዙ ልታስተምር የምትችል ድንቅ ሴት ናት። እና በጣም ብዙ ስናስተምር፣ entrepreneurship ን ሳስተምር ወይም ስልጠና ስሰጥ ሰዎች በደንብ እንዲያስተውሉ የምፈልጋቸውን ነገሮች እሷ በጣም በሚገርም ሁኔታ በቢዝነሷ ውስጥ ስታካሂድ እንደነበር ከፕሮግራሙ መረዳት ቻልኩኝ። እና ከዚች ሴት በጣም ብዙ ነገር ልንማር እንደምንችል ስላሰብኩኝ የእሷ ታሪክ ላይ ተመስርቼ አንዳንድ ሀሳቦችን አካፍላችኋለሁ። እቺ ሴት በዚህ screen ኣችሁ ላይ እንደምትመለከቷት የቀረበችው እሁድን በኢቢኤስ በሚል ፕሮግራም ላይ ነው። ካላያችሁት በጣም እንድታዩት አበረታታለሁ። እጅግ በጣም ደስ የሚል ታሪክ ነው። ከአረብ ሀገር የመጣች እህት ናት እና ከዛ ተመልሳ ምን አይነት ቢዝነስ እንደጀመረች፣ እንዴት ቢዝነሷን እንደምትመራ፣ ምን ያህል የስራ commitment እንዳላት እና በአጠቃላይ ስለ ህይወቷ የተዘጋጀ ፕሮግራም ነው። በጣም ደስ የሚል ፕሮግራም ነው። በዚህ አጋጣሚ ጋዜጠኛዋንም በጣም ላመሰግን እወዳለሁ። በጣም ጥሩ አድርጋ ነው የሰራችው። ደስ የሚል ፕሮግራም እንደነበር መናገር እችላለሁ። እና በዚህ ፕሮግራም ላይ ከቀረቡ ነገሮች ውስጥ ዋነኛው ነገር ልጅቱ እንዴት ሙሉዋን ቀን እንደምታሳልፍ ነው። ምክንያቱም ፕሮግራሙ ይዘቱ ያ ነው። አንድ ውሎ የሚያይ የሚዳስስ ስለሆነ ነው። እኔ ከንግግሯ ውስጥ ግን በዛ ውስጥ ከቀረቡ ነገሮች ውስጥ በጣም የሚገራርሙ የ entrepreneurship እውቀቶችን ስለተመለከትኩኝ ይህንን ነገር ላይ ብናገር ብዙ ሰዎች ሊማሩ እንደሚችሉ ስላመንኩኝ ነው ይህንን ፕሮግራም ያዘጋጀሁት። ህይወቷ ያለችበት አሁን ያለችበት ደረጃ ምንም እንኳን በጣም ውጤታማ የሆነች entrepreneur ናት ሊያስብላት ባይችል እንኳን በብዙ መልኩ በጣም አንድ entrepreneur፣ አንድ ጎበዝ entrepreneur ሊያሟላ የሚገባውን ነገር ያሟላች ሴት ናት። ስለዚህ እነዚህ ነገሮች ምንድን ናቸው? እንዴት ከእሷ ምንድን ነው ልንማር የሚገባው የሚለውን ነገር ማንሳት እፈልጋለሁ። ስሟ ትዕግስት ነው የሚባለው። ያው የ copyright issue እንዳይሆን ቪዲዮውን ላስገባ አልቻልኩኝም። Link ኡን አስቀምጥላችኋለሁ። Link ኡን ከፍታችሁ ማየት ትችላላችሁ። ትዕግስት ምን አይነት የ entrepreneurship ሂደትን ተከተለች እና ውጤታማ ሆናለች። By the way በራሷ ሁኔታ በራሷ ደረጃ ውጤታማ ናት እና ወደዛ ውጤት ሊያደርሳት የቻለው ነገር ምንድን ነው? ከ entrepreneurship እውቀት አንጻር እንዴት እናየዋለን? እና ሌላው ሰው ምን ሊማር ይገባል ከዚህ የሚለውን ነገር በጣም መሰረታዊ የሆኑ ሰባት ነገሮችን አንስቼ እናገራለሁ። አብራችሁን ቆዩ። እንዳልኩት ሰባት ነገሮች ላይ ትኩረት አድርጌ ነው የምናገረው። ከሰባቱንም ነገሮች በሙሉ ከታሪኩ መረዳት አይቻልም። አንዳንድ ነገሮችን ከተናገረቻቸው ነገሮች እየተነሳሁኝ infer እያደረግኩኝ ነው። ማለትም እንዲህ ሊሆን ይችላል ብዬ ማስበው ነገር ነው የምናገረው። ስለዚህ ሙሉ ለሙሉ ፕሮግራሙ የ30 ደቂቃ ፕሮግራም ስለሆነ ሙሉን ነገር ማቅረብ እንደማይችሉ አምናለሁ። ስለዚህ አንዳንዱ ነገር እሷ የተናገረችው ወይም ቀጥታ ከእሷ የሰማሁት አይደለም። ከንግግሯ ከነገሮች ተነስቼ infer ያደረግኩት ነው። ይሄ እንደዚህ ሊሆን ይችላል ብዬ የማስበው ነገር ነው። ይሄን ነገር እንድታስተውሉ ስለምፈልግ ነው። Entrepreneurship ወደ ተግባር ሲመጣ የሚያስፈልጉ ወይም entrepreneurship የሚባል ነገር እንዲኖር የሚያስፈልጉ ነገሮች ብለን ከምናነሳቸው ብዙ ነገሮች ውስጥ ቢያንስ ሰባት ነገሮች በጣም መሰረታዊ ናቸው። አንደኛው entrepreneurship ን ቢዝነስ ፈጠራ እንኳን ብለን ብናነሳ ቢዝነስ እንዲፈጠር በጣም አስፈላጊ ነገር የሆነው ነገር ህልም ነው። ህልም ያስፈልጋል። ህልም ስንል ምን ማለታችን ነው? እንደ ዝም ብሎ ቅዠት አይደለም። አያችሁ፣ ዝም ብሎ በቃ እኔ የራሴ ቢዝነስ እንዲኖረኝ እፈልጋለሁ፣ እንደዚህ እንደዚህ clear የሆነ እንደዚህ አይነት አቅም አለኝ፣ ይህንን አቅም ልጠቀመው ይገባል። ይህንን አቅም ለመጠቀም ደግሞ እንደዚህ አይነት አካሄድ እሄዳለሁ። በግልጽ state የተደረገ vision ያስፈልገዋል። ቢዝነስ መፍጠር አለብኝ ብሎ የሚነሳ ማንነት አብሮት የተያያዘ ህልም ያስፈልገዋል። በዚች ልጅ ህይወት ውስጥ ያየነው አንዱ ነገር ይሄ ነው። ህልም ነበራት። የራሷ ቢዝነስ እንዲኖራት፣ ራሷ የምታዝበት፣ ራሷ የምትመራው ድርጅት እንዲኖራት ትፈልጋለች። በተለያየ ሁኔታ ውስጥ ነው ያለፈችው። በጣም በብዙ struggle ውስጥ ነው ያለፈችው። ከሀገር ወጥታለች፣ አረብ ሀገር ሄዳ ሰርታለች። እዚህ ከቤተሰቧ ከነበረው ችግር የተነሳ በብዙ ሁኔታ ውስጥ አልፋለች። በዚህ ሁሉ ነገሮች ውስጥ ግን እያለፈች አንድ ህልም ነበራት። ራሷ የምትመራው፣ ራሷ የምትቆጣጠረው፣ ራሷ የምታስኬደው የራሷ የሆነ ህልም የነበራት ሴት ስለሆነች ያንን ህልም ጊዜውና ሁኔታው ሲመቻችላት ወደ ተግባር ልታመጣው ችላለች ማለት ነው። ስለዚህ አንድ በጣም በጣም መሰረታዊ ነገር ይሄን ነው። በጣም የሚገርመው ከእሷ የሰማነው ሌላ ነገር ምን መሰላችሁ? እዚህ ታሪክ ላይ ስታነሳ ነገ እንኳን ልትሰራው ሌላ ልትጀምር የምታስበውን ቢዝነስ በአእምሮ ይዛ አሁን ከአሁኑ መዘጋጀት ጀምራለች። ህልሜ ይሄ ነገር በጣም ጉልበት oriented የሆነ ነገር ስለሆነ፣ በጣም ጉልበት ተኮር ስለሆነ እና አቅም ስለሚበላ ወደፊት ኤሌክትሮኒክስ ጥገና ነው መሸጋገር የምፈልገው ትላለች። ስለዚህ ምንድነው መረዳት የምንችለው? ለአሁን ላላት ቢዝነስ ራሱ ቀደም ብሎ እንደዚሁ ያለ ህልም እንደነበራት፣ ሀሳብ እንደነበራት መረዳት እንችላለን። አንድ ሰው entrepreneurship ን ወደ ተግባር ለማምጣት፣ ሀሳብን ወደ ተግባር ለማምጣት ዝም ብሎ ፍላጎትን ይዞ ለመቆየት ሳይሆን እውነትም የሚጨበጥ ነገር ለመመስረት የመጀመሪያውና አስፈላጊው ነገር ህልም ነው እና ያንን ነገር ከእሷ ታሪክ መረዳት እንችላለን። ሁለተኛው entrepreneurship ያለ መልካም አጋጣሚ አይሆንም። ማለትም opportunity የምንለው ማለት ነው። Opportunity የግድ ሊኖር ያስፈልጋል። ምን አይነት አጋጣሚን ነው መጠቀም የምችለው? ይሄ በተለያየ መልኩ ልናየው እንችላለን። አንዳንድ ጊዜ በጣም በቀላሉ ስናየው የገበያ ፍላጎት የሚል ነገር ነው። በገበያ ውስጥ የተለያዩ ፍላጎቶች አሉ። ያልተሟሉ ፍላጎቶች ካሉ ያ ያልተሟላ ፍላጎት ለደንበኛው ችግር ሲሆን ለእኛ ደግሞ አጋጣሚ ነው፣ መልካም አጋጣሚ ነው። ከዚህ በፊት ተናግሬዋለሁ። ስለዚህ opportunity ማግኘት፣ ያንን ያገኘነው opportunity እኛ እንዴት ልንጠቀመው እንደምንችል ማሰብ፣ ከዛ ያንን ደግሞ ወደ ተግባር መለወጥ ነው። ይሄ action taking የምንለው ማለት ነው። እዚች ልጅ ጋር የሚያየሁት ነገር አንዱ ይሄ ነው። በጣም action oriented የሆነች ሴት ናት። ከዚህ አንደኛው ነገር በጣም በቀላሉ እንድትረዱ የሚያደርጋችሁ የስራ ባህሏ ነው። በጣም የስራ ባህሏ በጣም የሚገርም ነው። ካልሰራች ደስ የማይላት አይነት ሴት ናት እና ከዚያ የተነሳ ሁል ጊዜ ስራ ላይ ናት። ሁል ጊዜ ሁል ጊዜ ስራ ላይ ናት በሚገርም ሁኔታ። እና እናያለን ስትሰራ፣ ስትንቀሳቀስ፣ ስራዎቿን ስታስኬድ ምንም አይነት ስራ አልመርጥም ትላለች። የተለያዩ ስራዎችን ትሰራለች። እንደምትመለከቱት ጠላ ትላለች፣ ምግብ ታዘጋጃለች፣ በተለያዩ መልኩ ታቀርባቸዋለች። ስለዚህ ከእሷ ታሪክ እንደምንረዳው ምን በገበያ ላይ እንደሚያስፈልግ ጠንቅቃ አውቃለች። የሚያስፈልግ እና የትኛው opportunity ላይ፣ የትኛው አጋጣሚ ላይ፣ የትኛው መልካም አጋጣሚ ላይ ብትሰማራ የተሻለ ጥቅም እንደሚያስገኝላትም ተረድታለች። ከዛ የተነሳ ጊዜዋን፣ ሀብቷን፣ ሁኔታው ያላትን resource በዛ ነገር ላይ ትኩረት አድርጋ ስትንቀሳቀስ እናያለን። ስለዚህ በጣም ገራሚ አቅም ያስተዋልኩባት ይሄንን ነው። መልካም አጋጣሚዎችን ማየት መቻል በጣም spot ታደርጋለች። የሚገርመው በምግብ ጀመረች። ከዛ ያ በምግብ የተጀመረው ነገር ጠላ ሲጨምር ጠጅ እያለች የተለያዩ ነገሮችን ምግቡን በተለያየ መልኩ እያደረገች ለገበያ ማቅረብ ጀመረች። እንደው የተለመደውን እንጀራ እና ወጥ አዘጋጅቶ በአንድ ስፍራ መሸጥ ብቻ ሳይሆን የደንበኛው ፍላጎት በየቦታው deliver እንዲደረግለት ስለሆነ delivery service ያለው እና ደግሞ ቤታቸው መጥቶ እንዲሰራላቸው ለሚፈልጉ ሰዎች ሄዳ ራሳቸው ቤት ጋር በሚያስፈልጉት ጊዜና በሚፈልጉት ሁኔታ መስራት መቻል። ይሄ ማለት አጋጣሚዎችን የደንበኛን ፍላጎት በአግባቡ መረዳት ማለት ይሄ ነው። ከዚህ በጣም ብዙ ነገር እንደምትማሩ ተስፋ አደርጋለሁ። ግለሰብ entrepreneur ኦች ብቻ ሳይሆን ድርጅቶች ራሱ ከዚህ ብዙ ነገር መማር እንደሚችሉ አምናለሁ። ይሄ በጣም አንደኛው ደስ የሚል quality። ከመልካም አጋጣሚ ጋር በተያያዘ አያችሁ፣ ሁሌ እንደው ዝም ብሎ የተገኘውን አጋጣሚ መጠቀም ብቻ አይደለም፣ creative መሆን፣ innovative መሆን ይጠይቃል። በእሷ ውስጥ ሌላ ያየነው በጣም ትልቁ ነገር ይሄኛው ነው። በምትሰራቸው ስራዎች ውስጥ ሁሉ በጣም creative ለመሆን ትጥራለች። የራሷን touch፣ የራሷን ነገር ለመጨመር ትሞክራለች እና አይምሮዋን ያላትን resource በተቻለ መጠን creative በሆነ መልኩ ለመጠቀም ትሞክራለች። የሚገርም ነው። ቦታዋን በጣም ትንሽ ቦታ ነው ያላት። ያችን ቦታ efficiently ስትጠቀም እናያለን። ትዝ ይላችኋል ስለ ብሪኮ ላይ ስናወራ ነው። ምን አይነት ስትራቴጂዎች አሉ? Resource በደንብ በሌለበት ሁኔታ እንዴት አድርገን ነው ውጤታማ የሆነ ቢዝነስ መገንባት ያለ የምንችለው ብለን ስናነሳ አንድ ያነሳነው ቆራሌ ወይም bricolage የሚለውን ስትራቴጂ ነው። የለም ተብሎ ሳይሆን ያለን ነገር በአግባቡ መጠቀም፣ በጣም efficient በሆነ መልኩ መጠቀም ነው ብለን ስናነሳ ነበር። እቺ ልጅ የ bricolage ን አጠቃቀም በደንብ የተረዳች ናት። ምርጥ example ነው የምትሆነው እና ይሄኛው አንደኛው በጣም quality ዋ ነው። Creative ናት። አንድ ጊዜ እንደውም ከማነው ስሙ ከቴምር ጠጅ ለመስራት ሞከርኩኝ ብላ ስትናገር ሰምቻታለሁ። ይሄ በጣም መሞከር ነው። አያችሁ፣ ሀሳብ ነበራት። ያንን ሀሳብ ወደ ሙከራ እና ቢዝነሷ ላይ በየጊዜው አዳዲስ ነገር ትጨምራለች። ይሄ ነው የኔ ቢዝነስ ብላ ቁጭ አትልም። Define አድርጋ ቁጭ አላለችም። በየጊዜው customer የሆነ ነገር ሲላት፣ ደንበኛ የሆነ ነገር ፍላጎት እንዳለው ስትረዳ ያንን ፍላጎት ወደ ቢዝነሷ ለማምጣት ትሞክራለች። በራሷ መልኩ መንገድ ነገሮችን ለማስተካከል ትሞክራለች እና ይሄ በጣም የሚገርም quality ነው። ሶስተኛው በጣም አስፈላጊ ነው የምንለው ሰው ነው፣ ወይም ይሄ leading teams and networks ነው የሚባለው። የሰው ሀብት፣ ሰዎችን በአግባቡ መምራት፣ ሰዎችን ወደ በስራ ላይ ማሰማራት መቻል። ምናልባት እሷ ጋር አንድ ድክመት ብዬ የማነሳው ይሄ ነው። ከሰው ጋር በተለይ ከሰራተኛ ጋር በተያያዘ ትንሽ እንደምትቸገር፣ manage ማድረግ እንደምትቸገር፣ ብዙ ሰራተኞች እንደሚሄዱባት፣ ኃይለኛ እንደሆነች ስትናገር ነበር። ይሄ ልታሻሽለው የሚገባት አንደኛው ነገር ይሄ ነው። በጣም ውጤታማ entrepreneur ኦች ሰው አጠቃቀም ይችሉበታል። ማለትም ይህን ስንል ሰራተኛዎቻቸውን በአግባቡ መያዝ፣ በክብር መያዝ፣ የሚያስፈልጋቸውን ጥቅም መስጠት እና ደግሞ ከነ ሰራተኞቻቸው maximum ሊያገኙ የሚችሉትን ነገር ለማግኘት መጣር ነው። ከሷ ምናልባት አንድ weakness ብዬ ላነሳ የምችለው ይሄንን ነው። በጣም እዛ ላይ አልሰራች፣ ራሷ ላይ ነው በጣም ትኩረት አድርጋ የምትሰራው። ብዙ በጣም task oriented ስለሆነች፣ ይሄ by the way task oriented የሚባሉ ሰዎች አሉ። እነዚህ ሰዎች አንዱ ችግራቸው ምንድን ነው? ራሳቸው በጣም ስራ ውስጥ ስለገቡ ሌላው ሰው በእነሱ ፍጥነት ስለማይሄድላቸው upsetted ይሆናሉ፣ በጣም ያዝናሉ እና ከዛ የተነሳ ከሰዎች ጋር ጥሩ ግንኙነት አይኖራቸውም፣ በተለይ ከሰራተኞች ጋር። ይሄ ከ personality ዋ ጋር የተያያዘ ነገር እንደሚሆን አስባለሁ። ግን improve መደረግ ያለበት ነው፣ በተለይ ቢዝነሱን በደንብ ማደግ ካለበት። እና ሌላኛው ደግሞ ኔትወርክ ነው። አያችሁ፣ የራሳችሁ እዛው ሰራተኞቻችሁ አሉ። ከዛ ባለፈ ደግሞ የእናንተ ግንኙነት አለ። ግንኙነቶች በጣም ትልቅ ሀብቶች ናቸው። ከዚህ በፊት ተናግሬዋለሁ እና የሚገርመው ምንም እንኳን task oriented ብትሆንም ኔትወርኳን ደግሞ በጣም እንደምትጠቀም ማየት እንችላለን። ስትናገር ደንበኞቿ ከደንበኞቿ እንደሚመጡ፣ ከሚያውቃት ሰው ጋር በተያያዘ ሌሎች ደንበኞችን እንደምታገኝ እናያለን እና አነሰም በዛም እዛ ላይ ጥሩ እንደሆነች እናያለን። ግን ይሄ የ human management፣ የ people management ላይ ትንሽ ክፍተት እንዳለ እናያለን። ይሄ በተለይ ከ personality ዋ ጋር አብሮ የመጣ ነገር ነው። በተለያዩ training ኦች ሊስተካከል የሚችልም ነገር ነው። በጣም ብዙ የሚከብድ ነገር አይደለም። ግን እንደ task oriented ስትሆኑ አብሮ የሚመጣ አንድ ነገር እንደሆነ ማየት የምንችለው ነው። አራተኛው በጣም በዚህ entrepreneurship ን ህይወት በመስጠት ሂደት ውስጥ፣ entrepreneurship ን ወደ ተግባር በመለወጥ ሂደት ውስጥ መሰረታዊ የሆነው market ን ማወቅ ነው። ገበያን ማወቅ፣ ደንበኛን ማወቅ፣ መረዳት፣ የተወዳዳሪዎችን ሁኔታ ማወቅ፣ ማን ምን ያቀርባል፣ ምን አይነት ችግር አለ፣ ምንድን ነው ደንበኛው የሚፈልገው። ይሄንን በጣም ምርጥ example ሆና ልታስተምር የምትችል ሴት ናት። ደንበኛ ተኮር ናት ነው፣ customer oriented ነው የሚባለው አይደል? በጣም she's በጣም customer oriented የሆነች ናት። ደንበኛው የሚፈልገውን ሁሌ provide ለማድረግ የተዘጋጀች፣ እኔ የምፈልገው፣ እኔ ማቅረብ የምችለውን ነገር ውሰድ ሳይሆን ምንድን ነው የምትፈልጉት እና እናንተ በምትፈልጉት መልኩ እኔ ማቅረብ እችላለሁ ብላ የተነሳች ናት። ይሄ በጣም customization በእሷ level በጣም ከባድ ቢሆንም ግን customize ማድረግ፣ አያችሁ፣ demand ን ለፍላጎት ምላሽ የመስጠትን አቅም በደንብ አዳብራለች። ከዚህ የተነሳ by the way ውጤታማ ሆናለች እና ደንበኞቿ ለምንድን ነው የሚፈልጓት ሲባል አንድም እነሱ የሚፈልጉትን ማቅረብ ስለምትችል፣ በሚፈልጉት መጠንና ጊዜ ማቅረብ የምትችል ስለሆነች፣ በእነሱ convenience ነው የምትሄደው። እኔ በተመቸኝ ሰዓት ሳይሆን እነሱ በተመቻቸው ሰዓት ብላ ነው የምትነሳው እና ይሄን በደንብ ማየት እንችላለን። እና አንደኛው በጣም ትልቁ quality ዋ ይሄኛው ነው። ገበያን ታውቃለች፣ ገበያን ትረዳለች፣ ለገበያው ደግሞ ምላሽን ትሰጣለች። እንደው ዝም ብሎ ገበያውንም ማወቅ እኮ አውቃችሁ ዝም ካላችሁ ዋጋ የለውም፣ ግን ለገበያውም ምላሽ ትሰጣለች። ይሄ በጣም ትልቅ አቅሟ ነው እና ከዚህ በደንብ ብዙ መማር እንችላለን። ትንሽ ቢዝነስ ነኝ ትልቅ ቢዝነስ ነኝ አይሰራም። ትልቅ ወይም ትንሽ ቢዝነስ መሆኑ ልዩነት የለውም። የትኛውም ቢዝነስ ከደንበኛው ጋር ከገበያው ጋር መጣመር መቻል አለበት፣ መገናኘት መቻል አለበት። እነዚህ ሁለት ነገሮች ሲጣጣሙ ነው ውጤታማነት ይመጣው እና እዚች እህት ላይ ወይም በትዕግስት የ entrepreneurial ህይወት ላይ የምናየው አንደኛው ትልቁ ነገር ይሄ ነው። ከደንበኛ ፍላጎት አንጻር ቢዝነስን ማስኬድ ከዛ የተነሳ ውጤታማ እየሆነች ነው። ሌላኛው process ነው። Process ነገሮችን እንዴት ነው የምናስኬደው? ይሄ ሂደት የምንለው ነው አይደል? አሰራርና ቴክኖሎጂችን መቆጣጠር፣ እያንዳንዱ ነገር እንዴት ነው የሚሰራው፣ በምን ሁኔታ እንዴት ነው የሚሰራው፣ መቼ ነው የሚሰራው፣ ማን ነው መስራት ያለበት የሚለውን ነገር clear በሆነ መልኩ ማስቀመጥ። ቢገርመው እዚህ ጋር እንደምትመለከቱት ለእያንዳንዱ ወጥ ምን ያህል እንትን ማድረግ እንዳለባት ታውቃለች። ይህን የትኛው ጋር ምን አይነት ነገር ማድረግ እንዳለባት ታውቃለች። Process ኡን በደንብ clear በሆነ መልኩ አውጥተዋለች። ስለዚህ የተለያዩ ደረጃዎች ምግብ አላት። የተለያየ ጠላ በሁለት ደረጃ I think መሰለኝ ያላት እና ጣዕሞቹ የተለያዩ ስለሆኑ ነው። በዛ በኋላ ግብአቱ ይለያል። ዋጋው የተለያየ ስለሆነ ግብአቱ የተለያየ ነው የሚሆነው። ስለዚህ process ኧን በግልጥ ታውቀዋለች። ምን መስራት እንዳለባት፣ እንዴት መስራት እንዳለባት፣ መቼ በምን ዋጋ ማቅረብ እንዳለባት ታውቀዋለች። ቴክኖሎጂ oriented በሆነ ነገር ብታድግ እንኳን አያችሁ progress እንኳን ቢያደርግ ነገ ምን አይነት ቴክኖሎጂ መጠቀም አለብኝ የሚለውን ነገር በደንብ የምታውቅ ናት ብዬ መናገር እችላለሁ። ምክንያቱም ካላት ሁኔታ ተነስታ የሚያስፈልጋትን ነገር ለይታ ያወቀች እና ደግሞ ያንን በአግባቡ እየመራች ነው ያለችው። ልብ በሉ፣ ይሄ process ጠዋት ተነስቶ ምግብ እያዘጋጁ በሰዓቱ ለደንበኛ ማቅረብ መቻል ቀላል ነገር አይደለም። በጣም ብዙ ነገር ነው በዚህ ሂደት ውስጥ ያለው። ሰዎችን ትቀጥራላችሁ፣ እቃዎችን ከተለያየ ስፍራ ማምጣት አለ። ነገሮችን coordinate ማድረግ አለባችሁ። ከ customer ጋር contact ማድረግ አለባችሁ። እቃውን መጥቶ deliver ከሚያደርግላችሁ ግለሰብና ድርጅቶች ጋር contact ማድረግ አለባችሁ። ከ supplier ኦቻችሁ ጋር contact ማድረግ፣ ይሄ በጣም ብዙ ውስብስብ የሆኑ አሁን ስንናገራቸው ቀላል የሚመስሉ ግን በጣም ብዙ ነገሮችን የሚያሳትፍ ሂደት ነው። ይህንን ሂደት በአግባቡ መምራት በጣም ቀላል ነገር አይደለም። እንደውም እዚህ ጋር አንድ ነገር ማንሳት የምፈልገው እንጀራን ራሷ ከመጋገር ከሌሎች መግዛት እንደሄደች እናያለን። አያችሁ፣ አየችና ያ በራስ ቤት ውስጥ ማዘጋጀት ሁሌ effective አይደለም፣ ሁሌም ትክክለኛው አማራጭ አይደለም። ስለዚህ ምን አደረገች? Okay፣ እኔ እዚህ ጋር specialize አደርጋለሁ፣ ወጡን ምኑን ማዘጋጀት፣ እንጀራን ግን ከሌላ ሰው መግዛት እችላለሁ። ጥሩ supplier ፈለገች። ውጭ ኤክስፖርት ከሚያደርጉ ድርጅቶች ጋር ግንኙነት ፈጠረች። እንጀራውን እነሱ ያመጡላታል። Quality የተጠበቀ ነው፣ ታውቃለች ጥሩ supplier ኦች እንደሆኑ። ከዚያ ደግሞ እሷ ወጡን ታዘጋጃለች፣ የሚፈልገውን ነገር ታቀርባለች። ይሄ በጣም ድንቅ የሆነ የ entrepreneurial quality ነው እና outsource ማድረግን በደንብ የምታውቅ የተማረች ናት። ምንን outsource ማድረግ እንዳለባት። ስለ outsourcing ምናልባት ወደፊት አንድ ሌላ የተለየ ቪዲዮ አዘጋጅ ይሆናል። ሁሌም outsource ስናደርግ ለእኛ competitive advantage የሚሰጥን ነገር አንሰጥም፣ አናወጣም። ቢዝነሱ ተወዳዳሪ የሚያደርገውን ነገር ሁሌም ውስጥ ነው መስራት። ግን አንዳንድ ነገሮች ከውጭ ብናመጣቸው የእኛን ተወዳዳሪነት አይቀንስም። አሁን በዚህ ሂደት እንጀራው ከውጭ መምጣቱ ተወዳዳሪነቷን እንደማይቀንስ፣ የደንበኞቿን ፍላጎት እና የደንበኞቿን satisfaction ወይም እርካታ እንደማይጎዳ ስለተረዳች ያንን ነገር ለማድረግ ወሰነች እና ይሄ በጣም ትልቅ የአንድ ጎበዝ entrepreneur quality ነው። ይሄንን ከእሷ መማር ማየት እንችላለን። ሌላው እንግዲህ ስድስተኛው ይሄ account management ነው የሚባለው። ይሄ ነው ከ financial performance አንጻር ነገሮችን እያዩ ነው የገቢና የወጪ ሁኔታዎችን እየተረዱ ምርታማነትን መተንተን፣ performance ን መተንተን መቻል ነው። ከ story ው በጣም ብዙ መረዳት አንችልም፣ ምክንያቱም ከፋይናንስ ጋር የተያያዘ ነገር ብዙ ነገር ስለሌለው ይህን ነው ብዬ መናገር አልችልም። ግን አንድ ነገር መናገር የምችለው ምንድን ነው፣ የሂሳብ አያያዝ እውቀት እንዳላት እንረዳለን።
ለምን እንዴት ካላችሁኝ ለእያንዳንዱ product ዋጋ አውጥታለች። ለዋጋ ስታወጣ ደግሞ የእያንዳንዱን cost ታውቃለች ብዬ ማሰብ እችላለሁ። ምክንያቱም 50 ብር ነው የምሸጠው ስትል በእርግጠኝነት ምን ያህል ወጪ እንደሚያስወጣት ተረድታለች ብዬ ስለማምን ማለት። ከዛ ባለፈ ደግሞ financial performance ሷን ሁሌም account ቷን በስርዓቱ እንደምትከታተል የምታውቁት ለትራንስፖርት ምን ያህል ብር እንደምታወጣ exactly ታውቀዋለች። ይሄ የሚያሳያችሁ account ቷንም በደንብ manage ማድረግ የምትችል ሴት እንደሆነች ነው። አንድ entrepreneur account management ላይ poor ከሆነ በጣም ችግር ውስጥ ይገባል። ለዛ ነው እንደዚህ አይነት ችግር ካለባችሁ ሁሌ አንድ accountant፣ አንድ የፋይናንስ ሰው የግድ ከጎናችሁ ሊኖር ይገባል። ያለዛ በጣም struggle ነው የምታደርጉት። እቺ ሴት እጅግ በጣም አንድ የማደንቀው quality፣ ምንም እንኳን ብዙ መረጃ ባይኖረንም እዚህ ላይ ግን ከተናገረችው፣ በተለይ ደግሞ ስለ ትራንስፖርት እና ስለ pricing ስታወራ ግልጥ ነበረች እና ታውቀዋለች ምን እንደምታደርግ፣ ምን እየተከናወነ እንደሆነ ስለምትረዳ even ከዛ ተነስታ እቅድ እንዳላት ትናገር ነበር። እና ይሄ አንድ በጣም ትልቅ ከእሷ ልንማር የምንችለው ነገር እንደሆነ አስባለሁ። ሌላኛው entrepreneurship ወደ ተግባር እንዲመጣ ፋይናንስ ነው የሚያስፈልገው። አያችሁ፣ ፋይናንስ ማለትም መነሻ ካፒታል የምንለው ነው በአማርኛ። ቢዝነሱን ለመመስረት መቼም የትኛውም ቢዝነስ ያለ ገንዘብ አይመሰረትም። አነሰም በዛም 1,000 ብር ፈልጉ፣ 1 ሚሊዮን ብር ፈልጉ፣ 10 ሚሊዮን፣ 100 ሚሊዮን ፈልጉ፣ የግድ መነሻ ነገር ያስፈልጋል። መነሻው ገንዘብን ከየት እንዳመጣች ምንም ከዚህ ታሪክ መረዳት አይቻልም። አልተናገረችም። ምናልባት assume ታደርጋላችሁ የራሷ saving ሊሆን እንደሚችል፣ ግን ያገኘችውን መነሻ ወይም የነበራትን መነሻ ግን በአግባቡ ወደ ውጤት መቀየር መቻሏን መናገር እንችላለን። በየጊዜው ከጊዜ ወደ ጊዜ ቢዝነሷ እየሰፋ እየሄደ፣ እያደገ እየሄደ እና ደግሞ የሚገርም ይሄ growth orientation ያለው ቢዝነስ ነው። ስለዚህ ወደፊት በጣም ነው የምናገረው፣ የማዘጋጀው አንድ ፕሮግራም ይኖራል። Growth orientation ራሱን የቻለ ሌላ ትልቅ አስተሳሰብ ነው። Entrepreneur ኦች እንዴት ይሄ እድገት ላይ በጣም ትኩረት ሲሰጡ ምን አይነት ለውጥ እንደሚኖረው እናገራለሁ። እና አሁን እሷ ጋር የምናየው ይሄን ነው። ቢዝነሷን አሁን ካለበት ሁኔታ modernize ማድረግ ትፈልጋለች። እንዴት ማድረግ እንደምትፈልግም ሀሳብ አላት። ከንግግሮቿ ይሄንን በደንብ እንረዳለን። ስለዚህ ፋይናንሱን ከየት እንዳመጣችው ባናቅም፣ ከራሷም ይሁን ከየትም አመጣች፣ ያንን መነሻ ካፒታል በየጊዜው እያሳደገችው ውጤት እያመጣችበት እንደሄደች መረዳት እንችላለን። ከትዕግስት ታሪክ ቢያንስ እነዚህ ነገሮች ማየት እንችላለን። ምን ያህል vision፣ ይሄ ህልም የምንለው ነገር አስፈላጊ እንደሆነ፣ ከዛ ባለፈ ደግሞ ገበያን በተለይ ደግሞ ይሄ በጣም ትልቁ ትምህርት ያለው እኔ የሚመስለኝ opportunity እና ገበያ አረዳዷ፣ አነባበሯ፣ ገበያን አንብባ የገበያውን ሁኔታ ተረድታ ከዛ ለገበያው የሚያስፈልገውን ነገር ማቅረብ የምትችል ሴት ነች። እና ደግሞ ከዛ ባለፈ ምን እናያለን? ሂሳቧን በአግባቡ የምታውቅ፣ ከደንበኞቿ ጋር ጥሩ ግንኙነት የምትፈጥር እና ደግሞ ለማደግ የተዘጋጀች፣ በእድገት ውስጥ የሚመጣውን advantage ለመውሰድ የተዘጋጀች ሴት ናት። እና በጣም ከዚህ ውስጥ ብዙ ነገር እንደምንማር ተስፋ አደርጋለሁ። እውቀቷ ስለ አጠቃላይ ያላት፣ ስለምትሰራ ነገር ያላት እውቀት በጣም ነው astonish የሚያደርገው፣ ደስ የሚል ነው። ግን ከምንም በላይ ደግሞ ለስራ ያላት ጉጉት በጣም የሚያስደንቅ ነው። ብዙዎቻችን ጠዋት ተነስተን ለመራመድ ምናምን እንቸገራለን። እሷ ግን ሌሊት ተነስታ ብዙ ነገር አከናውና፣ ሰው normal ገና ጠዋት ሲነሳ እሷ ብዙ ነገር አከናውና ነው የምትጠብቀው። እና በጣም የምትገርም፣ ለብዙዎች ምሳሌ፣ ለብዙዎች ትምህርት የምትሆን ናት። እና እኔ በጣም የምጠብቃት ትልቅ ደረጃ ደርሳ ነው። ከዚች እህት ብዙ ነገር እንደምንማር ተስፋ አደርጋለሁ። ብዙ ነገሮች ቅድም እንዳልኳችሁ እነዚህ ለ entrepreneurship መሰረታዊ ናቸው ብለን የምናላቸውን ሰባት ነገሮች በእሷ ታሪክ ውስጥ፣ በዚች በአጭር በቀረበች ታሪክ ውስጥ እናያለን። እንደተማራችሁባት ተስፋ አደርጋለሁ። ቪዲዮዋን ተመልከቱት። Inspire እንደሚያደርጋችሁ ተስፋ አደርጋለሁ። እጅግ በጣም የእሷ ህይወት በምን አይነት ችግር ውስጥ አልፋ ያ ሁላ ችግር ግን እንዳላቆማት በብዙ ነገሮች ውስጥ tested ሆና እንዳለፈች እናያለን። እና ይሄ personal initiative የሚባል ነገር አለ። እሷ ላይ አንድ የምናየው በጣም ከባድ የሆነ personal initiative፣ ራሷን ህይወቷን በራሷ ለመምራት መነሳት፣ መቁረጥ እና ያላትን አቅም ሁሉ ሰብስቦ እዛ ላይ invest የማድረግ ባህሪ ያላት እና ከዚህ በጣም ብዙ ነገር እንደምንማር ተስፋ አድርጋለሁ። ለዛሬ ይህንን ነው ይዤላችሁ የቀረብኩት እና እናንተ ምን እንደተማራችሁ እንግዲህ በ comment ብታደርጉ ደስ ይለኛል። ለብዙዎች share ብታደርጉ ደስ ይለኛል። በጣም ደስ የሚል አስተማሪ ህይወት ነው፣ ታሪክ ነው እና ከዚህ እንግዲህ ብዙ ነገር ተማሩ እላለሁ። ከጎረቤቶቻችሁ ተማሩ። አያችሁ፣ entrepreneur ኦች በየቦታዎች አሉ። የሚገዳደንቁ entrepreneur ኦች በዚ ኢትዮጵያ ውስጥ አሉ። ከነሱ እንድትማሩም በዚህ አጋጣሚ ላበረታታ እፈልጋለሁ። ከትምህርት ቤትና ከ consultant ኦች እንደኔ ካሉ አስተማሪዎች ብቻ አይደለም፣ ጎረቤቶቻችሁ ብዙ ሊያስተምሯችሁ ይችላሉ እና ከነሱም እንድትማሩ በዚሁ አጋጣሚ እንደው ለመምከር እወዳለሁ። ተለመደው እንግዲህ በሚቀጥለው ቪዲዮ እስከምመጣ ደህና ሰንብቱ ማለት እፈልጋለሁ። በሚቀጥለው ደግሞ አገኛችኋለሁ። አሁን አብራችሁኝ ስለነበራችሁ አመሰግናለሁ። መልካም ጊዜ እንዲሆንላችሁ ተመኘሁ።